ኮምፒውተር ላይ ስትጽፉ ፍጥነት ከሌላችሁ ይህን website መጠቀም አለባችሁ። kbr.com ይባላል። ይህ website የኮምፒውተር የመጻፍ ችሎታችሁን ለማሳደግ በብዙ መልኩ ይጠቅማችኋል። እዚህ website ውስጥ የኮምፒውተር የመጻፍ ፍጥነታችሁን የሚያሻሽሉ በርካታ exercise ኦች አሉ። ትክክለኛ link ኡን ቴሌግራም ቻናላችን @thecreator ላይ ያገኙታል። ይህንን የቴሌግራም bot በመጠቀም ከቲክቶክ ላይ የፈለጋችሁትን ቪዲዮም ሆነ ፎቶ ያለ watermark download ማድረግ ትችላላችሁ። Link ኡን ቴሌግራም ቻናላችን @thecreator ላይ ያገኙታል። ወንዶች ከሆናችሁ ይህ application ያስፈልጋችኋል። ክብደት ለመጨመርም ሆነ ለመቀነስ ከፈለጋችሁ በዚህ application ውስጥ በርካታ የስፖርት እንቅስቃሴዎችን ከበቂ ማብራሪያ ጋር ታገኛላችሁ። Application ኑን ቴሌግራም ቻናላችን @thecreator ላይ ያገኙታል። ይህን website ብታውቁት ለሆነ ጊዜ ይጠቅማችኋል። Unscreen.com ይባላል። ይህንን website በመጠቀም የማንኛውንም ቪዲዮ background በቀላሉ ማጥፋት እንድትችሉ ይረዳችኋል። ለመጠቀምም ምንም አይነት ክፍያ አይጠይቅም። ትክክለኛ link ኡን ቴሌግራም ቻናላችን ላይ ያገኙታል። በዚህ ሰዓት በጣም ተፈላጊ የሆነውን የ graphics design ሙያ ለመማር ወሳኝ የሆኑት ሶፍትዌሮች ውስጥ Adobe Photoshop፣ Adobe Illustrator እና Adobe InDesign ሲሆኑ እነዚህን ሶፍትዌሮች በቴሌግራም ቻናላችን @thecreator ላይ ያገኙታል። ማንኛውንም ፎቶ እንዲያወራ ማድረግ ከፈለጋችሁ ይህንን website ተጠቀሙ። Eli.io ይባላል። Artificial intelligence ን የሚጠቀም website ሲሆን ፎቶዎችን ወደ ተንቀሳቃሽ ምስል ወይም እንዲያወሩ ያደርግላችኋል። ለመጠቀምም ምንም አይነት ክፍያ አይጠይቅም። Link ኡን ቴሌግራም ቻናላችን @thecreator ላይ ያገኙታል። Spotify ን በነፃ ለመጠቀም ከፈለጋችሁ modify የተደረገውን መተግበሪያ ቴሌግራም ቻናላችን ላይ ያገኙታል። ማንኛውንም ፊልም ለማየት እና ለማውረድ ይህንን application ተጠቀሙ። OnStream ይባላል። በዚህ application ማንኛውንም ፊልም በነፃ ማየት እና download ማድረግ ትችላላችሁ። Application ኑን ቴሌግራም ቻናላችን @thecreator ላይ ያገኙታል። Thumbnail professional በሆነ መልኩ መስራት ከፈለጋችሁ ይህንን website ተጠቀሙ። Renderforest ይባላል። Thumbnail ኡን ለመስራት ምንም አይነት የተለየ ችሎታ አያስፈልግም። ትክክለኛ link ኡን ቴሌግራም ቻናላችን ላይ ያገኙታል። ስልካችሁን ከ hacker መከላከል ከፈለጋችሁ ይህንን መተግበሪያ ተጠቀሙ። AntiSpy ይባላል። ይህ application የስልካችሁን ደህንነት እንድትጠብቁ እና ስልካችሁ ላይ ያሉ ቫይረሶች አጣርተው ያጠፉላችኋል። Application ኑን ቴሌግራም ቻናላችን ላይ ያገኙታል። ይህ application ስልካችሁ ላይ ሊኖር ይገባል። Speak English ይባላል። ዋነኛ ጥቅሙም የእንግሊዘኛ የንግግር ችሎታችሁን ለማዳበር ከውጭ ዜጋ ጋር ደውላችሁ እንድታወሩ የሚያደርግ application ነው። ስልካችሁን እንደ ኮምፒውተር mouse መጠቀም ከፈለጋችሁ ይህንን application ተጠቀሙ። Remote Mouse ይባላል። ለመጠቀምም መተግበሪያውን ስልካችሁ ላይ install በማድረግ ከዛም ከኮምፒውተራችሁ ጋር በማገናኘት መጠቀም ትችላላችሁ። Application ኑን ቴሌግራም ቻናላችን @thecreator ላይ ያገኙታል። የዩኒቨርሲቲ ተማሪዎች ከሆናችሁ እነዚህ website ኦች ይጠቅሟችኋል። Memrise.com፣ Quizlet.com፣ Studocu.com እና Grammarly ናቸው። የሁሉንም website link ቴሌግራም ቻናላችን ላይ ያገኙታል። ማንኛውንም የ maths ጥያቄ መስራት ከፈለጋችሁ ይህንን website ተጠቀሙ። Maths GPT ይባላል። ይህንን website በመጠቀም ማንኛውንም የ maths ጥያቄ በቀላሉ መስራት ትችላላችሁ። ትክክለኛ የ website ኡን link ቴሌግራም ቻናላችን @thecreator ላይ ያገኙታል። Application ኖችን እና game ኦችን hack ማድረግ ከፈለጋችሁ ይህንን application ተጠቀሙ። Lucky Patcher ይባላል። ይህን application በመጠቀም game ኦች ላይ unlimited coin ኦችን hack አድርገን መጠቀም እንችላለን። Application ኑን ቴሌግራም ቻናላችን @thecreator ላይ ያገኙታል። የኮምፒውተር ሳይንስ ተማሪ ከሆናችሁ ይህን website መጠቀም አለባችሁ። Code Amigo ይባላል። Computer science ላይ ከባዱ ነገር programming ን መረዳት ሲሆን፣ ነገር ግን ይህ website programming ን በጥሩ መንገድ በቀላሉ እንድትማሩ ይረዳችኋል። ትክክለኛ የ website ኡን link ቴሌግራም ቻናላችን ላይ ያገኙታል።
ኳስ ጨዋታዎች በስልካችሁ መከታተል ከፈለጋችሁ ይህንን መተግበሪያ ተጠቀሙ። CRTV ይባላል። ይህንን መተግበሪያ በመጠቀም ማንኛውንም ጨዋታዎች በአነስተኛ ኢንተርኔት መከታተል ትችላላችሁ። አፕሊኬሽኑን የቴሌግራም ቻናላችን @ዘክሬተር ላይ ያገኙታል።